ቤቱ ለጁንታዎች ይሄ የወታደር ቤት ነው ተብሎ ተጠቁሞ ያለ የሌለ ንብረቱን ተዘርፎ ልጆቹና ባለቤቱ ዛሬ በችግር ላይ ይገኛሉ። ከንብረታቸው ወይንም ከአባታቸው ያልሆኑት የጀግናው የአሊ መሐመድ ልጆች ጧትና ማታ በር በር በማየት አባዬሳ እያሉ መቼ ነው የሚመጣው እያሉ የሚያፋጥጧት እናታቸው በሁለት መንታ መንገድ ላይ ትገኛለች። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የአፋልጉኝ ጥሪ። ጀግናው ወታደር አሊ መሐመድ የትውልድ ቦታው ደቡብ ወሎ ዞን ከላላ ወረዳ 029 ቀበሌ ደረት የምትባል ቦታ ሲሆን የሚኖርበት ሀገር ሸዋሮቢት ነበር። እናም ጀግናው ወታደር አሊ መሐመድ እናት ሀገሩን ለማስከበር ከቤቱ ሚስቱንና ልጆቹን እርግፍ አድርጎ ከማንምና ከምንም በላይ እናት ሀገሬ ትበልጥብኛለች በማለት ወደ ግንባር መዝመቱ ይታወቃል። እናም ጀግናው አሊ መሐመድ ለቤተሰቦቹ ስልክ ከደወለና ድምፁ ከተሰማ አንድ አመት ከአንድ ወር ሆኖታል። እናም እናትና አባቱ ዛሬ ይመጣል፣ ነገ ይመጣል ወይንም ይደውላል በማለት ልባቸው ተንጠልጥሏል። ቀናትና ወራትን አመታትን ተስፋ ባለመቁረጥ እያሳለፉ ይገኛሉ። አንድ ሰው ለውትድርና ከቤቱ ሲወጣ ሀገሩን ሲጠብቅ ብዙ መከራና ስቃይ፣ ፈተናዎች እንዲሁም ሕይወቱን መስዋዕትነት ከፍሎ እንደሚኖር ቢታወቅም ግን የጀግና ወታደር አሊ መሐመድ ቤተሰቦች ሞተላችሁም አንድ ነገር ነው፣ በህይወት መኖር አለመኖሩን ለማወቅ በጣም የህሊና እረፍት አሳጥቷቸዋል። ጀግና ለሀገሩ ይዋጋል፣ ጀግና ለህዝቡ ይሞታል። ጀግናው ህይወቱንም መስዋዕት ከፍሎ ከሆነ እባካችሁ ስለ እናት ስትሉ፣ ስለ ኢትዮጵያ ስትሉ ይህንን ቪዲዮ share በማድረግ ለኢትዮጵያ ህዝብ አድርሱልን ሲሉ ቤተሰቦቹና ወላጅ አባቱ መሐመድ እንድሪስ ጥሪዎትን ያስተላልፋሉ። ማን ያውቃል፣ በአሁኑ ሰዓት ብዙ social media ተጠቃሚ ወታደሮች ስላሉ ለእነሱ አድርሱልን። በእናንተ ሰበብ የአንድን እናት የሚንሰፈሰፍ ልቧን መፍትሄ ሊገኝላት ይችላል። ስልክ ቁጥር 00251920798618። ደግመዋለው፣ 00251920798618። ለአባቱ ለመሐመድ እንድሪስ ብትደውሉ ታገኙታላችሁ። ወታደር አሊ መሐመድ ኑሮ በሸዋ ሮቢት ሲሆን በጁንታው ጦርነት ጊዜ ቤቱ ለጁንታዎች ይሄ የወታደር ቤት ነው ተብሎ ተጠቁሞ ያለ የሌለ ንብረቱን ተዘርፎ ልጆቹና ባለቤቱ ዛሬ በችግር ላይ ይገኛሉ። ከንብረታቸው ወይንም ከአባታቸው ያልሆኑት የጀግናው የአሊ መሐመድ ልጆች ጧትና ማታ በር በር በማየት አባዬሳ እያሉ መቼ ነው የሚመጣው እያሉ የሚያፋጥጧት እናታቸው በሁለት መንታ መንገድ ላይ ትገኛለች። አንድም ለውዱ ባልተቤቷ ናፍቆትና ሀሳብ ሲሆን፣ ሁለተኛ ልጆቿ ጧትና ማታ ስለ አባታቸው ሲጠይቋት መንታ መንገድ ላይ ትገኛለች። ውድ ተመልካቾቻችን፣ እንግዲህ እንዳዳመጣችሁት እንኳንም ሀገር ጠባቂ፣ እንኳንም ለሀገሩ የሚቆረቆር፣ ለህዝቡ የሚቆረቆር፣ ህዝብን የሚጠብቅ ጀግና ወታደር አይደለም ማናቸውም ሰው እንዳውም ተራ ዱርዬ እንኳንም ቢሆን የወላጅ እናት ቤተሰብ ለዛ ለሰው በጣም ትልቅ ቦታ ይኖረዋል እና ጠፍቶ ሲቀር በጣም ሀሳብና ሀዘን ላይ ሀዘንን ይፈጥራል ማለት ነው። ይሄ ደግሞ የእኛም ቤተሰቦች ሀገርን፣ ሀገረ ኢትዮጵያን የሚጠብቅ ጀግና ወታደር ነው። እንግዲህ ልጆቹንና ሚስቱን እርግፍ አድርጎ ሄዶ ግንባር ሊዋጋ ሄደው። እንግዲህ ይሄ ወንድማችን በእርግጠኝነት ለመናገር ባይቻልም እንኳን በህይወት ይኖራል ተብሎ ብዙ ተስፋ አለው።
ምክንያቱም በህይወታቸውን መስዋዕት ያደረጉ ወታደሮች ወዲያውኑ ለቤተሰብ ይነገራል፣ መርዶ ይረዳል። እናም ይሄ ደግሞ ምንም አይነት መርዶም አልተረዱ ወይንም ደግሞ አለም የለም የሚባል ሀሳብ information የላቸውም። እና በቻልነው ይህንን ቪዲዮ በተለያዩ social media ዎች share እናድርገው። በቲክታክም፣ በፌስቡክም፣ በቴሌግራምም፣ በብዙ በዩቲዩብም፣ በብዙ ነገር በተለያዩ social media ዎች share share እናድርገው። ምክንያቱም ከብዙ share የአንዱ ሰው share አንድ ቦታ ይደርስና ወይንም በዛ በሀገር ላይ ወታደሮች ቢያዩት ይሄንን እንግዲህ ወይም እሱ በህይወት ታለ የማየት እድሉ ቢያጋጥመው እንኳን ምናልባት የቤተሰብ ስልክ ቁጥር አድራሻ ጠፍቶበት ከሆነ፣ ከዛ ካለበት መውጣት ካልቻለ ይህንን ቪዲዮ ሲያይ ወይንም ደግሞ የሚያውቁ ሰዎች ካሉ ወደ እሱ share ያደርጉለታል። ይህንን ሲያይ የአባቱን ቁጥር ያገኛል፣ በደስታ ቶሎ ይደውላል። የቤተሰቦቹ ትልቅ ስጋትና ጭንቀት እረፍት ይሆናል ማለት ነው። እናም ደግሞ እንግዲህ ህይወቱን መስዋዕት አድርጎም ተሆነ ደግሞ ምናልባት የእሱን እንግዲህ ያዩት በበረሃ ላይ ያዩት የሚያውቁት ይህ ቪዲዮ ከደረሳቸው ለቤተሰቦቹ ደውለው እንግዲህ የሚናገሩ ይሆናል ማለት ነው። ቤተሰብ አንድ ሰው ወጥቶ ሲቀርና ጠፍቶ ሲቀር ወይ ያ ሰው ህይወቱ አልፏል ታልተባለ ወይም ደግሞ መኖሩ ታልታወቀ በጣም ሁሌም በተለይ የእናት ሆድ፣ የእናት የሚንሰፈሰፍ ሆድ ጠዋት ማታ ወይንም ደግሞ ባቀባጀራቸው ሰዓት ሁሌም በቃ ስለሱ ነው የሚያስቡ። ሙቷል፣ በቃ የኔ ልጅማ ሙቷል ብለው የሚጨናነቁበት፣ እንደገና ደግሞ የሆነ ሰዓት ደግሞ ተስፋ የሚጭሩበት፣ እንደው ልጅማ በህይወት ቢኖር ነው እያሉ ብዙ ጊዜ በቃ ሁሌም ያለ አንድ ጥሩ ያለ ተስፋ ያለ ጥሩ ተስፋ ሁሌም ልባቸው እንዲያመናቱ ልባቸው እንደተምታታ ጊዜያቸውን መግደልና ወቅቱን መፍጀት ነው ማለት ነው። በነገራችን ላይ እንግዲህ በሸዋሮቢት የዚህ የጀግና ወታደር ልጆችና እናት በጣም በተወሰነ መልኩም ቢሆን እየተቸጋገሩ የሚኖሩ፣ እንግዲህ ንብረታቸው ጓዛቸው የወታደር ቤት ነው በመባል ስለተጠቆመባቸው እንግዲህ ጁንታዎች ወደዛ በገቡበት ሰዓት ጓዛቸው እንዳለ በቃ ዘርፈው ጭነው እንደሄዱባቸውና እንዲሁም ሜዳ ላይ እንደጣሏቸው በጣም አስቸጋሪ ሁኔታ ላይ እንዳሉ ነው የተነገረኝና ያለኝ መረጃ ማለት ነው። ይህን ቪዲዮ በተለይ ታላላቅ ዩቱበሮች እንግዲህ ይህን ከሰማችሁት ይህን ቪዲዮ ብትሰሩበትና share ብታደርጉት በጣም አሪፍ ይሆናል ማለት ነው። እንግዲህ ለሀገር መከላከያነት ገብቶ ይሄ ሰው ልጆቹ ዛሬ ልጁና ባልተቤቱ በችግር ላይ ሲኖሩ ምን ያክል እንግዲህ የሰውን አእምሮ የሚቆጠቁጥና ምን ያክል አሳዛኝ ሕይወት እንደሆነ በጣም መገመት ይቻላል ማለት ነው። ይህ ሰው እዛ ቦታ ላይ ባይሄድ ምናልባት ልጆቹን ከጦርነት አሽሽቶ እንደማናቸውም ሰው እንግዲህ ጓዙን እየጠቀለለ እንደሚፈረጠው ሕዝብ እሱም አንዱ ሆኖ ልጆቹንና ሚስቱን አሽሽቶ የሆነ ቦታ ቢቀመጥ ኖሮ ዛሬ ላይ ልጆቹ ባልናፈቁ፣ ልጆቹ አባዬ የታለህ አባዬ እያሉ እናታቸውን ደግሞ ባላፋጠጧት እና ዛሬ ላይ ችግር ላይ ባልወደቁ ነበር ማለት ነው። ስለዚህ ይህንን ቪዲዮ share አድርጉት ለልጆቹም ሲባል እንዲሁም ለወላጅ እናትና ለአባቱም ሲባል። ምናልባት በህይወት ካለ የሚገኝበት አጋጣሚ ስለሚኖር እኔ ብዙ ሰው በርካታ ሰው ያየዋል ያዳምጠዋል ብዬ ሳይሆን ምናልባት share ስታደርጉ አንድ ምናልባት ታዋቂ famous የሆነ YouTuber ካየው ይህንን share ቢያደርገው ወይንም ደግሞ ቪዲዮ ቢሰራበት የቶሎ ብሎ የሚገኝና ጥሩ ተስፋ ያለው ነገር እንደሚመጣ ተስፋ አለኝ ማለት ነው። ለዛሬው አዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እኔን ወዳችሁና ፈቅዳችሁ ስለምትመለከቱኝ እንዲሁም share like ላደረጋችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።